ሁቱትሲ። ባለታሪክ ኢማኪዩሌ ሊባጊዛ፣ ጸሐፊ ኢማኪዩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 4። የቄሱ ቤት። ኦገስቲንና እኔ ቄስ ሙሪንዚ ቤት እያለከለክን ደረስን። ባሳለፍኳቸው ስቃይ የተሞላባቸው ቀናት የተነሳ እጅግ በጣም ደክሞኝ፣ በዚያው ላይ ከገዳዮቹ ለማምለጥ ባለ በሌላ ኃይሌ ስሮጥበት ጭንቅላቴ ይዋልል ጀመር። ቄሱ ከበራቸው ላይ ቆመው አተኩረው ሲያዩን ሳይ መናገር ተሳነኝ። ጦር የያዙ ሰዎችን አገኘን እንትን ሊሊ አለከለኩ። ቄስ ሙሪንዚ ከጡብ በተሰራው ቤታቸው ትልቅ የፊት በር ላይ ቆመዋል። የባህር ማዶ ዘዬ ያለው ቤታቸው ብዙ የሳር ጎጆዎችና ያረጁ ቆርቆሮ ቤቶች ባሉበት መንደር ያለ ስፍራው የተሰራ እንደሆነ ይገባኛል። ብዙ የመኝታ ክፍሎች፣ አንድ ትልቅ የእንግዳ መቀበያና መመገቢያ ክፍል እንዲሁም የቧንቧ ውሃ የተገጠመላቸው መታጠቢያዎች ያሏቸው መጸዳጃ ቤቶች አሉት። የግቢያቸው ፊተኛው ክፍል ከበጋው ሐሩር ጥላ ባለው ትልቅ ዛፍ በተከለለ የአበባ ጎርፍ ተጥለቅልቀዋል። ቄሱ ጥሩ ወዳጃዊ ሰላምታ አቀረቡልን። ትንፋሽን ለመቆጣጠር እየታገልኩ እጃቸውን በሰላምታ ጨበጥኳቸው። እንኳንም እንደገና አየሁሽ ማኪዮሌ አሉኝ በፈገግታ። ብዙ ጊዜ ሆነን እኮ። ከቄሱ የመጨረሻ ልጅ ጋር ከልጅነታችን ጀምሮ ጥሩ ጓደኛሞች ስለነበርን ቤታቸው ተመላልሻለሁ። በእነዚህ ዓመታት ከአባቴ ጋር ብዙ የንግድ ግንኙነቶች ያደርጉ ስለነበር እኛም ቤት አያቸዋለሁ። በዚያም ላይ የወንድ ጓደኛዬ የዮሐንስ አጎት ስለነበሩ ለቤታቸው ባይተዋር አይደለሁም። እኚህ የወንጌላውያን ቄስ የአባቴን መልካም ሥራዎችና በማኅበረሰቡ የነበረውን ተወዳጅነት እንደሚመቀኙ በአንድ ወቅት አክስቴ የነገረችኝ በድንገት ትዝ አለኝ። ለእኔ ግን ሁልጊዜ ትሕትና ያሳዩኝና አከብራቸውም ስለነበር በደግ ደጉ ላይ ብቻ ለማተኮር ወሰንኩ። አባቴ እዚህ እንድመጣ ልኮኝ ነው ቄስ ሙሪንዚ አልኳቸው በመጨረሻ እጃቸውን አጥብቄ እንደያዝኩ። ሁኔታዎች እንደተስተካከሉ እንደሚመጣልኝ ነግሮኛል። እርሱ ራሱ እንደሚመጣልኝ ቃል ገብቶልኛል። ቄሱ ምንም አልተነፈሱም። አይኖቻቸው ግን ብዙ ይናገራሉ። አባትሽ መቼም አይመጣልሽ፣ ፈጽሞ ድጋሚ አታዩ ይላሉ። በቤተሰቤ አባላት ላይ ጉዳት እንደሚመጣባቸው ካሰብኩ ሙሉ በሙሉ ስለምጎዳ የቄሱን አስተያየት ከአእምሮ ያስወጣሁት። ከኦገስቲን ጋር ካስተዋወቅኳቸው በኋላ ብዙ እንግዶች እርስ በርስ ወደሚያወሩበት የእንግዳ ማስተናገጃ ክፍል እንድንገባ ጋበዙኝ። የራሴ ግምት ይሁን አይሁን እንጃ እንጂ እኛ ወደ ቤቱ እንደገባን ንግግሩ አቆመ። በመጀመሪያ የአንደኛ ደረጃ ትምህርት ቤት መምህሬን ቦሮን አየሁት። በዘውግ ስም ጥሪው ወቅት ቢያሸማቅቀኝም ቂም አልያዝኩበትም። የማውቀው ሰው በማግኘት የተደስቼ በቀጥታ ወደ እርሱ ሄጄ ጥሩ ፈገግታ አሳይቼው እጄን ለሰላምታ ዘረጋሁለት። እጄን ቁልቁል አየ። ሽቅብ ወደ አይኖቼ ደግሞ አማተረ። ከዚያም በምላሱ የጥላቻ ድምፅ አሰምቶ ጀርባውን በመስጠት አሸማቀቀኝ። ከዚያ በፊት እንዲህ ባለ ሁኔታ ሰው ፊት ነስቶኝ አሊያም በጥላቻ ስሜት ንቀቱን አሳይቶኝ አያውቅም። እስኪ ይሄ ከታች ክፍል ጀምሮ ከሚያውቀኝ ከመምህር ይጠበቅ ነበር? በክፍል ውስጥ የነበረው ማንኛውም ሰው የተከሰተውን ነገር አይቷል። አኳኋኑ ስሜቱን ግልጥልጥ አድርጎ ያሳያል። አፍ አውጥቶ ይጮኻል። ዞር በይ አንቺ ብጣሻም ቱትሲ የሚል አይነት። ከጎልማሶቹ አንዱ ከጎኔ እንዲቆሙና ቦሮን ስለ ጥፋቱ እንዲቆጡት በማሰብ ዞር ዞር ብያየሁ። ማንም ግን ነገር ያላለኝም። ከፊት ለፊታችን ቆመው የነበሩት ቄሱም ቢሆኑ። ኦገስቲን ተሽሎ ቦሮ የተቀመጠበት ድረስ ሄዶ ሰላምታ ከነፈገው በኋላ ከጎኔ መጥቶ አብሮኝ በመቆም አጋርነቱን አሳየኝ። የቦሮን ሁቱ መሆን ለረዥም ጊዜ ባውቅም ቱትሲዎችን የሚጠላ ጽንፈኛ መሆኑን ግን ገና በዚህ አጋጣሚ ነው የተረዳሁት። ጽንፈኛ፣ ይህን ቃል መስማቱ ምንኛ እንደሚያንገሸግሸኝ። እግዚአብሔር እኔን ሁኚ ብሎ በፈጠረኝ ነገር በቱትሲነቴ ቦሮ ዳግመኛ አሸማቀቀኝ። በጣም ስለተሸማቀቅኩም ከዚያ ክፍል ወደ ሌላው በአፍረት ከመሄዴ በፊት ለሌሎቹ ሰዎች ሰላምታ አቀረብኩ። ከአንደኛ ደረጃ ትምህርት ቤት ጀምሮ ጓደኛ የነበረችው ዣኔትን በመመገቢያው ክፍል ውስጥ ተቀምጣ ከሌላ ሴት ልጅ ጋር ስታወራ ሳገኛት ቀለል አለኝ። ሮጬ ጮኬ ሄጄ ዣኔት፣ ወይኔ እንኳንም አገኘሁሽ። በእነዚህ ባለፉት ቀናት በጣም ተጨንቄ ከረምኩ። ዓለም አብዳለች። በመንደሩ በአጠቃላይ ሰዎች እየተገደሉ ነው። እኛም ይኸው እንደ ውሻ ታየን። ይመስገን ነው እንኳን አገኘሁሽ። በአሁኑ ጊዜ በደግ የሚያይን ሰው ማግኘት እንዴት ጥሩ መሰለሽ። በቻልኩት መጠን አቀፍኳት፣ ተጠመጠምኩባት። ሰውነቷ ግን ጠነከረብኝ። ለቅቄያት መልሼ ፊቷን አየት ሳደርጋት በፍጹም ጥሩ ገጽታ አይነበብባትም። አይኖቿም የኔን አይኖች ለማየት አልፈለጉም። በድንገት ስለ ደህንነቷ አሰብኩና ተደናግጣ ነው ብዬ ገመትኩ። ምን ነክቶኝ ነው? እንዴት ነሽ ብዬ እንኳን እኮ አልጠየቅኳትም። ደህና አይደለሽም እንዴ ዣኔት? እኔም ይሄው እንቅልፍ እንኳን ከተኛው ስንት ቀኔ፣ አሁን ግን ተገናኘን። አባቴ ቄስ ሙሪንዚ ጋር ሂጂ ብሎኝ ነው፣ ግን እዚህ አልተስማማኝም። እንኳንም መጣሽልኝ። ከአንቺ ጋር ቤታችሁ እሄዳለሁ። ነገሩ እስኪረጋጋ እናንተ ጋር እሆናለሁ። ዣኔት አቀረቀረች። የእጅ ቦርሳዋን ያዘችና ተነሳች። ማኪዮሌ፣ ምን እያሰብሽ እንደሆነ አይገባኝም አለችኝ። አሁንም አይኖቿን ከኔ አሸሽታ። በተአምር አልደብቅሽም፣ አባቴም ቢሆን እንደዚያው። እቤታችን ቱትሲ አናስገባም። ግን ዣኔት። ወደ ሌላኛዋ ልጅ ዞራ መሄዴ ነው ብላት ከቤቱ ስትወጣ መለስ ብላ እንኳን አላየችንም። ተውተርትሬ ወደ አዳራሹ ሄድኩና ግንቡ ላይ ተደገፍኩ። እንዴት ውዷ ጓደኛዬ ፊቷን ታዞርብኛለች። በአንድ ወቅት ፍቅራችን እንደ እህትማማቾች እንዳልነበር አሁን እንዴት እንደዚህ ትጨክንብኛለች? እንዴት ነው አንጀቷ እንደዚህ ቶሎ ሊቆርጥላት የቻለው? ኦገስቲን ከቄስ ሙሪንዜ የመጨረሻ ልጅ ከምንጊዜም የቅርብ የወንድ ጓደኛዬ ከለችም ጋር ወደ እኔ መጣ። ከአንደኛ ደረጃ ጀምሮ እንተዋወቃለን። ከዳማሲንም ጋር የቅርብ ጓደኞች ስለሆኑ እኛ ቤት ሁል ጊዜ ይመጣል። በእነዚህ ዓመታት ከሰፈራችን ለሽርሽር ወጣ ስንል ከሌሎች ጓደኞቻችን ጋር አብሮን የሚሄድ ሲሆን ከእኔ ጋር መዋደድም ጀምረን ነበር። ከ20ኛ ዓመት የልደት በዓሌ ትንሽ ቀደም ብሎም በሕይወቴ ለመጀመሪያ ጊዜ የሳመኝ ወንድ እርሱ ነው። ያቺ የሳመኝ የፍቅራችን መጀመሪያም መጨረሻም ስትሆን ያን አይነት ግንኙነት ያቆምነው ግሩም ጓደኝነታችንን ላለማበላሸት ነው። አሁን በዚያ ጓደኝነታችን ሳቢያ በሜዳ ላይ ገጀራ በያዙ ገዳዮች መታደን ቀርቶልኝ በዚህ ፈረስ በሚያስፈትነው ቤት ውስጥ ቅዱስ እጅ አቅፎኛል። ለችም በለስላሳ ድምፅ ነይ ማኪዮሌ፣ አትበሳጪ፣ ዛሬ ሁሉም ሰው እንዴት አይነት እንግዳ ጸባይ መሰለሽ አመጣው አለኝ፣ ጀርባዬን ቀስ ብሎ ትምትም እያደረገ። ነይ ወደ እህቴ ክፍል ልውሰድሽ። ኦገስቲን ደግሞ በወንዶቹ ክፍል ይቆያል። ሴቶቹ ልጆች ይሻሉሻል። ለቺም ስላገኘኝ በጣም ተደሰትኩ። እህቱን ዱዜንጀንም በደንብ አውቃታለሁ። እንደሱ መልካምና ደግ ፍጥረት ነች። በደንብ የተግባባ ነው። ከዚያን ጊዜ ጥቂት ዓመታት ቀደም ብለው የሞቱት እናታቸው ኤሌና ቱትሲ ስለነበሩ ነው። ለቺምና ዱዜንጄ አባታቸው ሁቱ በመሆናቸው የሚቆጠሩት እንደ ሁቱ ነው። በእናታቸው ማንነት ምክንያት ግን ሩዋንዳ ውስጥ ቱትሲ መሆን ማለት ምን ማለት እንደሆነ ይረዱታል። ወደ ክፍሉ እየሄድን ሳለን ኦገስቲን ማለቃቀስ ጀመረ። ልሂድ፣ እናቴን አባቴና እህቴን ማግኘት አለብኝ። ከዚህ ቦታ ለቅቄ ወደ ኪጋሊ መሄድ ይኖርብኛል። እጁን ይዤ ተው አልኩት። እንደዚህ አትሁን፣ በርታ። አሁን ወዴትም መሄድ አትችልም። ውጪ ላይ የባሰ አደገኛ ነው። ደህና በመሆናችን ተመስገን እንበል። በዚያ ላይ ቱትሲ ብትመስልም እንኳን ሁቱ ነህ። ያንንም ለማረጋገጥ የሚሆን የመታወቂያ ደብተር አለ። ማንም አይነካ። አይ ተሳስተሻል። እንግዳ ማረፊያው ቤት የነበሩት ሰዎች የቱትሲ አማጺ ቡድኑ ጆሮ ጠቢ ነው እያሉ ሲያንሾካሹኩብኝ ሰምቻቸዋለሁ። ለሩዋግ እየሰለልኳቸው መስሏቸዋል። መታወቂያ ደብተሬ ምንም ማለት አይደለም፣ የሐሰት ነው ይላሉ። እዚህ ማንም ማንነቴን አያውቅልኝም። እንደሚገሉኝ ታውቆኛል። ወጣቱ ጓደኛዬ በጣም ስለፈራ እንባው ዱብ ዱብ ይልና እጁም ይንቀጠቀጥ ጀመር። አትፍራ ኦገስቲን፣ አብረን እስከሆንን ድረስ ስለምንጠባበቅ ምንም አንሆንም። ሲቃ ስለያዘንና ፈጽሞ ስለ መዳናችን እርግጠኛ ስላልሆንኩ እንደዚህ አይነት ነገሮችን ለመናገር ብርታቱን ከየት እንዳመጣሁት እንጃ። እግዚአብሔር እንደሚያግዘን ግን እምነት ሊኖረኝ ግድ ነው። ካልሆነማ ይህንን ሁሉ ስቃይና መከራ ለምን እናሳልፋለን?
ወዳጆቻችን ሲከዱንስ ለምን ቆመን እናያለን? ዱዜንጄ ለጊዜው በክፍሏ ስለሌለች አይኖቼን ጨፍኜ ጸጥ ብዬ ጋደም አልኩ። ለቀናት ምንም ያልተኛው ቢሆንም እንቅልፍ የሚባል ዞር ሊልብኝ አልቻለም። ወደ ቄሱ ቤት ስሄድ ባጋጠሙኝ ነገሮች ላይ አእምሮ ያንዣብባል። የቤተሰብ አባላት በሬዲዮናችን ዙሪያ ምን ማድረግ እንዳለባቸው ማወቅ ተስኗቸው ተኮልኩሎ አየኋቸው። እናቴ ውጭ ላይ እኔን ለመጠበቅ እንደተኛች ያየሁት አመድ የመሰለው ፊቷ በምናቤ መጣብኝ። አባቴም በሺዎች በሚቆጠሩ የፈሩ ሰዎች ፊት ቆሞ ሊያበረታታቸው ሲሞክር ታየኝ። ወደ ቄሱ ቤት ስንመጣ ገዳዮቹ ይዘው ያየኋቸውን ገጀራዎች ሳይቀር መጡብኝ። ሐሳቤ በተመሰቃቀለብኝ በዚህ ሰዓት የዳማሲንን በደስታ የተሞላ ድምፅ ሰማውና ቁጭ አልኩ። በሕልም ዓለም ያለው መሰለኝ፣ ግን አልነበርኩም። ወንድሜ ከመኝታ ቤቷ ውጪ ካለ ከአንድ ሰው ጋር ሲያወራ ነው የተሰማኝ። ከአፍታ በኋላ ወዳለሁበት ክፍል መጥቶ አገኘኝ። ዳማሲን፣ እንዴት ሆናችሁ? እማማና አባባ ሴት ናቸው? እኔ እንጃ ማኬሌ፣ ተለያይተናል። ማምለጥ ነበረባቸው። ለምን? ምን ተፈጠረ? አቃጠሉት። ምን? እነማን ናቸው? ምኑ ነው ያቃጠሉት? ገዳዮቹ ቤታችንን አቃጠሉት። በቃ ወድሟል። በአልጋው ላይ ተመልሼ ትኝት አልኩ። አባቴ ለእናቴ በራሱ እጅ የገነባላትን ቤት ገና መጨረሱ ነበር። የመጦሪያ እልፍኛቸው ሲወድም ማየቱ መቼም ልቡን ይሰብረዋል። አባባስ ስለ ቤቱ ያውቃል? በእርግጥ ያውቃል። አይኑ እያየ እኮ ነው ያቃጠሉት አለኝ ዳማሲን። እኔ ከሄድኩ በኋላ በነበሩት ጥቂት ሰዓታት ውስጥ ስለተከሰተው ነገር ሁሉ ይነግረኝ ጀመር። እንደተገነዘብኩት አባታችን ከነዚህ ግድያዎች በስተጀርባ የመንግስት እጅ እንዳለ ለማመን አልፈለገም። ስለዚህ አስተዳዳሪውን ካባዩን ከለላ ይሰጣቸው ዘንድ ለመጠየቅ በተሽከርካሪ ሄዶ ነበር። ካባዩ እኮ አባባን በእስር ቤት በችጋር ሊገለው ሞክሯል ስላቋረጥኩት፣ ምን አስቦ ነው? ምንም አማራጭ የለኝም አለን ሲል ዳማሲን ቀጠለ። ገዳዮቹ በቤታችን ዙሪያ ነበሩ። ብዙዎቹም መጉረፍ ቀጠሉ። አባባ የእርሱን እገዛ ፈልገው ለመጡት ሰዎች ኃላፊነት ስለተሰማው ወደ ካባዩ ከለላ ፍለጋ ሄደ። ለአስተዳዳሪው በቤታችን በሺዎች የሚቆጠሩ ቱትሲዎች እንዳለ ነግሮ የተቻለውን ያህል ወታደሮች እንዲልክለት ጠየቀው። ዳማሲን እንደነገረኝ ካባዩ ለአባቴ ሐሳብ እንዳይገባው ነግሮ ወደ ቤት የሚያደርሱት ሁለት ወታደሮች ይሰጠዋል። እዚያ ሲደርሱ ግን ነገሩ ሁሉ አይሆን ሆኗል። ወታደሮቹ በአባቴ ላይ ያሾፉበት ያዙ። መሳቂያ መሳለቂያቸው አደረጉት። ምን አይነት ጅላንፎ ነህ እባክህ! ምን አይነት ድድብና ቢኖር ነው አስተዳዳሪው አንተንና እነዚህን ሁሉ በረሮች ከጉዳት እንድንከላከል ይልኩልናል ብለህ ያሰብከው? እነዚህ በረሮች ማለቅ አለባቸው። ቪያኒ ወዳለንበት ክፍል ድንገት መጣ። ሁለቱም ወንድሞቼ ተደናግጠዋል። ዳማሲን ፊቱ ገርጥቷል። የቪያኒን ፊት የፍርሃትና የድንጋጤ ገጽታ ይነበብበታል። ዳማሲን በሲቃ ድምፅ ከዚህ ክስተት ቀጥሎ የተከሰተውን ነገረኝ። ወታደሮቹ ገዳዮቹን ለማሰባሰብ ወደ ሰማይ ጥይት ተኮሱ። ገዳዮቹም እንደ አራዊት እየጮሁና ገጀራዎቻቸውን እየሰበቁ በሩጫ መጡ። እኛ ቤት አጠገብ የነበሩት ቱትሲዎች በጣም መጮህ ሲጀምሩ አንድ ግዙፍ የቁራ መንጋ የጮኸ ይመስል ነበር። በሺዎች የሚቆጠሩት ስደተኞች በእጅጉ በመሸበር እግሮቻቸው ወደ መሯቸው ሮጡ። አባባ እማማና ቪያኒም ሸሹ። እኔም ገዳዮቹ ከኋላችን እንዳልተከተሉን አረጋግጬ የቤተሰባችንን አባላት ተከተልኳቸው። ወታደሮቹ ወደ ገዳዮቹ ዞረው ይህ ቤት በበረሮች ተሞልቷል፣ በጭስ አፍኑት። ምን እየጠበቃችሁ ነው? ስንት ሥራ ይጠብቃችኋል እኮ። እነዚህን በረሮች ረግጦ መግደያው ሰዓት አሁን ነው ሲሉ ጮሁባቸው። ያኔ ገዳዮቹ አሳበዳቸው። ቤቱን ሰብረው ገብተው ሁሉን ነገር ከሰባበሩ በኋላ ተሽከርካሪዋ ላይ እሳት ለቀቁባት። ያልሰባበሩትን ነገር ደግሞ ዘረፉት። ከዚያም በኋላ ቤቱን አጋዩት። ከ5 ደቂቃ ባነሰ ጊዜም መጠለያችን በነበልባል ተዋጠ። አባባም ራሱን ስቶ ወደቀ። ያየውን ነገር ሊያምን አልቻለም። ሁኔታው ይሻሻላል በማለት ሰዎችን ሲመክር ቆይቷል። አሁን ግን እንደተሳሳተና አንዳች ነገር ለማድረግም ሰዓቱ በጣም እንደዘገያየ ሙሉ ሕይወቱ ከፊት ለፊቱ ጋየበት። ዱቅዱቄውን ደብቆ ወደ ነበረበት ስፍራ ቁልቁል አውርደነው አግኝቶ አስነሳትና እማማንም አፈናጠጣት።
ገዳዮቹ እያበዱ ስለነበር የምናወራበት የምናስብበትም ሆነ የምንሰነባበት ጊዜ እንኳን አልነበረንም። አባባ በጩኸት ሩጡ፣ ወደ ቄስ ሙሪንዚ ቤት ሄዳችሁ እህታችሁን አግኟት። እናታችሁን ከዚህ ስፍራ ማራቅ አለብኝ። ተደበቁ፣ በኋላ እንፈላለጋለን ብሎ ሽምጥ ጋልቦ ጠፋ። እማማ የአባባን ትከሻ ተደግፋ እምባዋን ታወርደዋለች። አየት አድርጋን ልጆቼ ልጆቼስ ምን ሊውጣቸው ስትል ብቻ ነው በዶቅዶቄው ድምፅ መካከል የሰማኋት። ከዚያም በቃ ሄዱ። ግን የት ነው የሄዱት ስል ጠየቅኩት በተሰበረ ልብ። እኔ እንጃ፣ ምናልባት ወደ አክስታችን ወደ ሲሲሊ ቤት ወይም ወደ አንደኞቹ አብያተ ክርስቲያናት ሊጠለሉ ይሆናል። በጣም ያደናግራል። በመጯጯህ ስንሮጥ ነበር። በሺዎች የሚቆጠሩ ቱትሲዎች ሕይወታቸውን ለማዳን ይሮጣሉ። ወደ የተራራው፣ ወደ ጫካው፣ ወደ ረግረጉና ወደ የእግር ኳስ ሜዳው። ግን ማኪዮሌ የትም ይሄዱ የት ገዳዮች አሉ። እኛ ሲሆንን እንደሆን የምንሸሸግበት ቤት እንኳን የት አለንና። መናገር ቢሳነኝም ለወንድሞቼ የሆነ ተስፋ መስጠት እንዳለብኝ ተሰምቶኛል። እዩ፣ ቤታችንን አጣን፣ ግን ቤታችን አብረን በሄድንበት ሁሉ የትም ይሆናል አልኳቸው። በቻልኩት መጠን ተስፋ ቢስነቴን አስወግጄ ሁላችንም ኪጋሊ ሄደን እንደ አዲስ መኖር እንጀምራለን። ሁለቱም ወንድሞቼ እንደ እብድ አዩኝ። ኢማኪዮሌ ምንድን ነው የምትይው? ሲል ዳማሲን በጎ በጎውን በመመኘት የተሰላችቶ በንዴት ጠየቀኝ። ግድያው በዙሪያችን እየተካሄደ ነው። አሁን የመጣነው አስከሬኖችን እያለፍን ነው። አብዛኛዎቹም የምናውቃቸው ሰዎች ናቸው። ወጥመድ ውስጥ ገብተናል። ከዚያ በፊት በእርሱ ፊት ላይ አይቼው በማላውቀው ገጽታ አየኝ። ይህ እይታው ምን እንደሚያንጸባርቅ ግን አላወቅኩትም። ውንጀላ፣ ብስጭት፣ ንዴት፣ እኔ እንጃ። ቀጣዮቹ ቃላቱ እንደ ጅራፍ ይጋረፋሉ። ነገሮች ሁሉ እንደሚሻሻሉ ስትነግሪን የቆየሽው ለምንድን ነው አለኝ። ከልቤ ተጸጸትኩ። የኔ መልካም ሐሳቢነት ወንድሞቼንና ወላጆቼን ወደዚህ ወደ ገባንበት ቅዠት መርቷቸው ይሆን? አሁን ለሚገኙበት ዕጣ ፋንታቸውስ ተጠያቂ ሆን ይሆን? አባባ ስፍራውን ለቅቄ አልሄድም ባለበትና ሁሉም ነገር በጣም በፍጥነት እየተካሄደ በነበረበት ሁኔታ ሌላ ምን ላደርግ ይቻለኛል? በደረሰብን ስቃይ መነሻነት ተስፋ መቁረጥ፣ በትካዜ መስጠም ወይስ በፍራቻ መርበድበድ ነበረብኝ? ያም ቢሆን ሁኔታዎችን ያባብሳል። ሰዎች በሕይወት ለመቆየት ተስፋ ያስፈልጋቸዋል። እግዚአብሔር እኛን ቱትሲ አድርጎ የፈጠረን ሊያሳርደን ነው ብዬ ማመን አልፈለግኩም። በጣም ወደው የነበረው ዳማሲን ግን በንዴትና በተስፋ መቁረጥ ስሜት አየኝ። አዝናለሁ አልኩት በእንባ ተሞልቼ። የቀረን አንድ ብቸኛ ነገር ቢኖር ተስፋ ነው። ስለዚህ እሱን እንኳን አንጣው ብዬ ነው። ከአሁኑ ተስፋ መቁረጥ የለብንም። ለምርቃቴ ለመጪው ዓመት እንደምትመጣ ቃል እንደገባ እስኪ አስታውስ። በዚህ መንገድ ያንን አናሳካውም። እውን እንዲህ ታስቢያለሽ ማኪዮሌ? ሲል ጠየቀኝ ወንድሜ አንጸባራቂ ፈገግታውን በድጋሚ እያሳየኝ ግን አለማመኑን እያሳወቀበት። ያችን ሌሊትም እንኳን እንቆይ እንደሆነ አላወቅኩም። ቢሆንም በቻልኩት መጠን ያለኝን ሁሉ በራስ መተማመን አሰባስቤ ዳማሲን በእርግጠኝነት እንችላለን አልኩት። እሺ አንቺ ተስፋ የማትቆርጪ ከሆነ እኔም አልቆርጥም አለኝና ወደ ቪያኒ ዞረ። ኦገስቲን በጣም ስለፈራ አብረው ብትሆን ይሻላል። ምንም ተከሰተ ምን ይህንን ቤት ጥላችሁ እንዳትሄዱ፣ ኢማኩዌሌንም እንድትሄድ አታድርጓት። ገዳዮችና ደፋሪዎች በየስፍራው አሉ። ያንን እንደምታደርግ ቃል ግባልኝ። ትንሹ ወንድማችን በእጄ ቃል ገባለሁ አለ። ከዚያም ዳማሲን እኔ እዚህ አልቆይም፣ ቄሱ አባባን እንደማይወዱ ታውቃለሁ፣ እኔንም እንደማይወዱኝ ይገባኛል። በዚያም ላይ ብዙ ሰዎች ወደዚህ ስመጣ ይተውኛል። ያ ደግሞ ወደ አንቺ ይመራቸዋል። አብሮን እንዲቆይ ብንለምነውም ሐሳቡን ሊቀይር አልፈለገም። ጥሩ ጓደኛው ቦን በቅርብ ስለሚኖር ዳማሲን ከሱ ጋር እቆያለሁ አለ። ሁቱ ቦን ወንድሜን ለተወሰነ ጊዜ ሊደብቀው ይችላል። ዳማሲንን እስከ በረንዳው ድረስ ሲሸኘው እርሱን ማናገር እንደሚያሳምም ተረዳሁ። ለወትሮው በኋላ እንገናኛለን ወይም በጥቂት ሳምንታት ውስጥ እንገናኛለን ሳንባባል ተሰነባብተን አናውቅም። ያ ጊዜ ቆንጆ ፊቱን የማይበት የመጨረሻ የመገናኛ ጊዜያችን እንደሆነ ባውቀውም በዚያን ወቅት ደህና ሁን ለማለት አቃተኝ። ወንድሜ ነፍሴ እጆቹን በእኔ እጆች ላይ ሲያስቀምጣቸው እንደ ላባ ቀለሉኝ። ምንም ያህል ብነካካቸው የእጆቹ ክብደት ሊሰማኝ አልቻለም።
ልጠፋ የነበረችውን ነፍስ እጆች ነው ያስኩት። ልቤ ልትፈነዳ ደረሰች። ዳማሲን በመጨረሻ እጆቹን እስኪስብ፣ በሐዘን ፈገግ እስኪልና በበሩ እስኪወጣ ድረስ እርስ በርሳችን በጸጥታ ተፋጠን ስንተያይ ቆየን። ልጆቹን ስሰናበት ዳማሲን ከመሄዱ የቄሱ ግቢ የፊት በር ተንኳኳ። ያንኳኳው የቪያኒ ሁለተኛ ደረጃ መምህር የሆነው ንዚማ ሲሆን አመጣጡም ቄስ ሙሪንዚን ፈልጎ ነው። የሹክሹክታ ንግግር ከተደረገ በኋላ በሩ ተዘጋ። ወደ ውጭ ወጥቼ ንዚማን በቄሱ ዛፍ ጥላ ስር ተቀምጦ አገኘሁት። በዚያ ደብዘዝ ባለው ብርሃንም ቢሆን በፊቱ ላይ የሚነበበውን ሕመም ለማየት አይከብድም። እንደ ፈራ ልጅ አድርጎታል። ምን ያደርጉናል? የሚገሉን ይመስልሻል? ሲል ጠየቀኝ። በሩ ጋር መምጣቱን እንደሰማው በራስ ወዳድነት ስሜት ተውጬ የማበረታቻ ቃላት ይሰነዝርልኝና ጥንካሬ ለግሰኝ ዘንድ ተመኝቻለሁ። ግን እርሱ ነው ሁለቱንም ላያገኛቸው ይሻቸው የያዘው። የመምህር ንዚማ ሚስትና ልጆቹ ራቅ ባለ መንደር አማቱን ሊጠይቁ ሄደዋል። ደህና ስለመሆናቸው ምንም የሚያውቅበት መንገድ ስላጣና ጥርጣሬ ስለገባው ተሰቃየ። የማልተዋቸው ልሞች አሉኝ አለ። ሚስትና ልጆቼ ሲታረዱና እፊቴ ሲቆራረጡ ይታየኛል። አሁን ለማስቆም እንደምታየኝ ምንም ማድረግ አልችልም። በአሁኑ ሰዓት እኮ ተገለው መንገድ ላይ ተጥለው ነው የሚሆነው። በቻልኩት መጠን ላጽናናው ሞከርኩ። ግን ምን ልለው እችላለሁ? እኔ ራሴ እርግጠኛ ባልሆንኩበት ሁኔታ ነገሮች ሁሉ ጥሩ ሊሆኑ እንደሚችሉ ስንት ጊዜ ልናገር? በጣም አቃሰተና የት አባቴ ልግባ? ውጭ ያለው ሁሉም ሰው ገጀራ ይዟል፣ ጠመንጃ የያዙም አይቻለሁ። ግድያው እስኪያቆም ድረስ እዚህ ቆያ፣ ከዚያም ከቤተሰብ ትገናኛለህ አልኩት መንፈሱን ለማረጋጋት። ራሱን ነቅንቆ ቆመና ልጄ እዚህ አልቆይም፣ ሌላ የሚሄድበትን ቦታም የለኝ። እጸልይልሃለሁ። አመሰግናለሁ ማኪዌሌ። ተሰናብቶኝ ቄስ ሙሪንዚ ይጠብቁት ወደ ነበረበት ወደ ቤቱ ፊት ለፊት ሄደ። ቄሱ ንዚማን እንደማይሸሽጉት ነግረውት ሳይሆን አይቀርም በሩን በእጃቸው ሲያመላክቱት ምንም ቃል ሳይተነፍስ ወጣ። በኋላ እንደሰማሁት ይህ ምስኪን ሰው ተቆራርጦ የተገደለው ከቄሱ ቤት ጥቂት መቶ ሜትሮችን ርቆ ባለ መንገድ ላይ ነው። ከተወሰኑ ሰዓታት በኋላ ብቻዬን በተቀመጥኩባት በአንዲት ትንሽ መኝታ ክፍል ቄስ ሙሪንዚ ሌሎች አምስት ቱትሲ ሴቶችን በጸጥታ አስገቡ። ሁሉም የአካባቢያችን ሰዎች እንደሆኑ ባውቅም አንዳቸውንም በደንብ አላወቅኳቸውም። ሴቶቹን ወደ ክፍሏ ሲያመጧቸው ቄሱ ተደናግጠዋል። ፍጠኑ ፍጠኑ! የሚንሾካሾኩት በጣም በፍጥነት ስለሆነ ልንሰማቸው አልቻለም። እዚህ ጠብቁኝ፣ ታዲያ ዝም በሉ እሺ፣ ዝም በሉ አሉ በሩን ዘግተው ሲወጡ። አብረን የነበርነው ስድስት ቱትሲ ሴቶች ከሞላ ጎደል እርስ በርስ የማንተዋወቅ ቢሆንም ሁለት ነገሮች ግን ያመሳስሉናል። እየታደንን መሆናችንና የምንደበቅበት ምንም ስፍራ የሌለን መሆኑ። ለመናገርም ሆነ ለመተዋወቅ በጣም ፈርተን እርስ በርሳችን እየተያየን ቆመናል። ውጪ ምን እየተከሰተ እንዳለ አናውቅም። ከቄሱ ድንጋጤ እንደተረዳነው ግን ነገሮች ተበለሻሽተዋል። ከቤቱ ውጪ ድንገት ጩኸቶች ይሰሙ ጀመር። በእጆቻችን ላይ ያሉትን ጸጉሮች እንዲቆሙ ያደረጉ እጅግ የሚያስጨንቁ የሲቃ ጩኸቶች። ከዚያ በኋላ አሰቃቂዎቹ ንዴት የሚንጸባረቅባቸው ድምጾች ወጡ። ግደሏቸው! ግደሏቸው! ሁሉንም ግደሏቸው! ብዙ መጯጫህና የድረሱልኝ ጥሪ ይሰማል። ግደለው! ግደለው እንጂ ግደላት! የሚልም ድምፅ ይከተላል። ፈራን። ከሴቶቹ አብዛኞቹ መሬቱ ላይ ተኙ፣ አልጋም ስር ተደበቁ። በጣም ከመንዘፍዘፍ የተነሳ መሬቱም ጭምር የሚንቀጠቀጥ መሰለኝ። አይኖቼ ቤቱን መደበቂያ ፍለጋ ሲያስሱ በኮርኒሱ ላይ ባለች አንዲት ቀዳዳ ላይ አተኮሩ። እዚያ ላይ መደበቅ እንችላለን አልኩኝ፣ ወንበር ወደ ቀዳዳዋ ስር እየሳብኩና በእጆቼ ወደ ላይ እየተንጠራራሁ። አንዷን ሴትዮ ወደ ላይ ስቤ አወጣኋት። ሁለታችን ደግሞ አንድ ላይ ሌሎቹን በቀዳዳዋ ሽቅብ ሳብናቸው።
ከዚያም ቄሱን እስኪመለሱ እንጠብቃቸው ያዝን። በዚያች በተጨናነቀችና በምታፍን ቦታ ልብሶቻችን በላብ እስኪጠመቁና አየር እስኪያጥረን ድረስ ጭብጥ ብለን ተቀመጥን። ቄስ ሙሪንዚ ከ2 ሰዓታት በኋላ ተመልሰው በቤቱ መካከል ቆመው ራሳቸውን በግራ ግባት ያኩ ገቡ።
የት ይሆኑ? አይ አምላኬ፣ እዚህ ነበር እኮ የተውኳቸው።
በጣም ባልፈራ ኖሮ ሳቄን እለቀው ነበር። በቀዳዳዋ ራሴን አውጥቼ
እዚህ ነን
ስላንሾካሾኩ። ቄሱ ራሳቸውን ነቅንቀው ሊያናግሩን መፈለጋቸውን ገልጸውልን ወዲያውኑ እንድንወርድ አዘዙን። ፊታቸው አሁንም በጣም እንደተቸገሩ ያስታውቃል።
ሁላችሁም እንደፈራችሁ አውቃለሁ። በእርግጥ ልትፈሩም ይገባችኋል
አሉ።
ውጭ ላይ ነገሩ ሁሉ ከቁጥጥር ውጭ ሆኗል። ገዳዮቹ በሁሉም ሰው ቤት እየዞሩ ነው። ዛሬ እኔ ቤት አልመጡም። በማናቸውም ሰዓት ግን ሊመጡ ይችላሉ። እውነቱን ንገረኝ ካላችሁኝ ምን እንደማደርጋችሁ አላውቅም። እስኪ ላስብበት።
ፍራቻችንን አይተው ወዲያውኑ መፍትሄ አመጡ።
አይዟችሁ አላስወጣችሁም
ሲሉ አረጋገጡልን።
እስኪ በጥሞና አዳምጡኝ። ነገ ሲነጋጋና ማንም ከመኝታው ሳይነሳ ግድያው እስኪያቆም ድረስ ወደምትቆዩበት ወደ አንድ ሌላ ክፍል ወስዳችኋለሁ። በቤት ውስጥ ላሉት ሁሉ እንዳስወጣኋችሁ ነግራችኋለሁ። የእናንተን እዚህ መኖር የማውቀው ብቸኛ ሰው እኔ ብቻ ሆናለሁ። ተራ ሐሜት እንኳን ሁላችንም ሊያስገድለን ይችላል። እነዚህን የግድያ ዘመቻዎች ካሁን በፊት አይቻችኋለሁ። አንድ የደም ጥማቱ ከጀመረ ማንንም አታምኑም፣ የራሳችሁንም ልጆች ሳይቀር። አንድ ሰው ካገኛችሁ አለቀላችሁ። ስለዚህ በእግዚአብሔር እላለሁ ደማችሁ በቤቴም ሆነ በደጄ እንዲፈስ አልፈልግም።
ከዚያ ቄሱ ወደ እኔ ዞረው እንደ ቢላዋ የቆረጡኝን ቃላት ነገሩኝ።
ወንድምሽና ጓደኛው እዚህ መቆየት አይችሉም። ማኪዮሌ፣ አሁኑኑ ሄደው ሕይወታቸውን ያትርፉ። ወንዶችን ማስጠለል ለእኔ በጣም አደገኛ ነው። እንደምታየው እናንተ ሴቶቹን በዝታችሁብኛል።
በሙሉ አይናቸው ሊያዩኝ አልቻሉም። ቪያኒንና ኦገስቲንን በዚያ ሰዓት ማባረሩ በእርግጠኝነት ማለት በሚያስደፍር ሁኔታ ወደ ሞታቸው መላክ ማለት እንደሆነ ሁለታችንም እናውቃለን።
እንዴ ቄስ ሙሪንዚ፣ ኧረ እባክዎት እንዴት
ጸጥ በይ በሚል አይነት ምልክት ጣታቸውን ከንፈራቸው ላይ አድርገው ንግግራቸውን ቋጩት።
መሄድ አለባቸው ማኪዮሌ። ልወስዳችሁ ከጥቂት ሰዓታት በኋላ ስመጣ ወደ በሩ ወስደሽ ታስወጫችኋለሽ። ታዲያ ማንም እንዳያይሽ ተጠንቀቂ።
ቄሱ ቤቱን ለቀው ሲሄዱ በሹክሹክታ ረገምኳቸው። ለእኛ ከለላ በመስጠት እንደ ቅዱስ እየሰሩ እንዴት እንደገና ተገልብጠው ወንድሜንና ኦገስቲንን ወደ ገዳዮቹ እጆች ያስገቧቸዋል? እያዳኑን የነበሩትን ሰው ልቆጣቸው አልፈለግኩም። ቢሆንም ራሴን መቆጣጠር አልቻልኩም። የባሰውንም ጠረጠርኩ። በሌሎች የግድያ ዘመቻዎች አንዳንድ የሁቱ ወንዶች ወንድ ቱትሲዎችን ትተው ሴት ቱትሲዎችን ይደብቃሉ። ቱትሲ ሴቶችን የሚይዟቸው በውበታቸው ምክንያት ወንዶቻቸው ካለቁ በኋላ በሚስትነት ሊይዟቸው ስለሚፈልጉ ነው። በተለይ ቱትሲ ሴቶች የሚጨቆኑበት ሌላ መንገድም ይኸው ተግባር ነው። ቄሱ ስድስት ሴቶቹን ሲያስገቡ ድብቅ ፍላጎት አላቸው ብዬ ማሰብ ጀምሬያለሁ። በዚያ ምሽት ለመተኛት ሞከርን፣ ግን ወደፊት ምን እንደተደገሰልን ሳናውቅ ማረፉ አስቸገረን። አይኖቼን በጨፈንኩ ቁጥር እጅግ ወጣት የሆኑት የ20 ዓመቱ ቪያኒና የ18 ዓመቱ ኦገስቲንን ከቤቱ ሲወጡና የሚውለበለቡ ገጀራዎችንና የሚጮኹ እብዶችን ሽብር ሲጋፈጡ ታሰበኝ። ብቻቸውን እንዴት አስወጣቸዋለሁ? እንዲሄዱ ማድረግ አሳልፎ መስጠትና መክዳት ይሆንብኛል። አብሬያቸው ለመሄድ ወሰንኩ። ግን ቆይቼ ሐሳቤን ቀየርኩት። በተደጋጋሚም ቀያየርኩት። ብንጠቃ እንዴት ልከላከልላቸው እችላለሁ? እንዲያውም ላዘገያቸው እችላለሁ። ከሴት ጋር ከሆኑ ደግሞ የባሰ አትኩሮት ሊስቡ ይችላሉ። ያ ደግሞ ሁላችንንም ያስገድለናል። ከዚያ የዳማሲን የመለያያ ቃላት በጆሮ ያቃጨሉ።
ምንም ቢመጣ ይህንን ቦታ ትታችሁ አትሂዱ። ምንም ቢመጣ ይህንን ቦታ ትታችሁ አትሂዱ።
በጸጥታ ቃሰትኩ። ሌሎቹም ሰምተውኝ ደነገጡ።
አትጨነቂ፣ ወንድምሽ ትልቅ ሰው ነው፣ ትንሽ ልጅ አይደለም
አለች ከኔ ጋር ከተደበቁት ሴቶች አንዷና ለሰዓታት ስገላበጥ ያየችኝ ቴሬሴ።
ወጣቶች ስለሆኑ ለራሳቸው አያንሱም።
ከእነሱ ጋር ከሄድሽ ግን ደፋሪዎችን ትስቢያለሽ። ይሄዱ፣ የሚሻለው እሱ ነው። እመኚኝ ደግሞ ወላድ ነኝ እኔም። ከእኛ ጋር ብትሆኝ ነው የሚሻልሽ።
ልክ እንደሆነች አሰብኩ። ግን ሐሳቤን ምንም አላቀለለልኝም። ቪያኒ ከሄደ ከቤተሰቦቼ ውስጥ ማንንም በድጋሚ ላገኝ አልችልም። ለንጋት 2 ሰዓታት ሲቀሩ ቄሱ ወደ ክፍላችን መጥተው በጉልህ ሹክሹክታ
ተነሱ ተነሱ፣ እንሂድ እንሂድ፣ ፍጠኑ
ካሉ በኋላ እኔን አይተው
ቶሎ ወንድምሽን ተሰናብተሽ ነይ
አሉኝ። ወደዚያ ክፍል ሄዶ ቪያኒንና ኦገስቲንን ከእንቅልፋቸው መቀስቀሱ እስከዚያን ጊዜ ድረስ በሕይወቴ ካደረግኳቸው ነገሮች ሁሉ ከባዱ ነው። እንባ ከዓይኖቼ እንደ ዝናብ ወረደ። አምላክ ገለታ ይግባውና ጨለማው በዓይኖቼ ላይ የነበረውን አፍረቴን፣ ሰቀቀኔንና ያለ ጥርጥር የሚያስታውቀውን ፍርሃቴን ደብቆልኛል። እጄን በቪያኒ ጀርባ ላይ አድርጌ እንባዬን ለመቆጣጠር በዝግታ በመናገር ቀስ ብዬ ቀሰቀስኩት።
ተነስ፣ ነግቷል። ቄሱ እንዳሉት ሁላችንም መቆየት አንችልም። ወንዶቹ መሄድ አለባችሁ። አትጨነቁ፣ አባባን ታገኙታላችሁ። ምን እንደምታደርጉም ይነግሯችኋል። ተነሱ።
ልቤ እየተጨመቀች እንደሆነ ሁሉ መጥፎ ስሜት ተሰማኝ። ቪያኒና ኦገስቲን ካልጋው ዘለው ወረዱ።
ምን? የት ነው የምንሄደው? ያለ ዳማሲን የትም ልንሄድ አንችልም። ያለ እሱ ብንሄድ እሱስ ምን ይላል?
አለ ትንሽ ወንድሜ እንቅልፍ የተጫጫነውን አይኑን እያባበሰ። ቃላቱ ሸነታተሩኝ። እኔ ወደ አልጋ እየዶልኩት ሳለው ስለ ወንድማችን ደህንነት ያስባል። ሕፃን ልጇን ለተኩላ መንጋ እንደምትልክ እናት መሆን የተሰማኝ።
ዳማሲን ምንም አይሆንም
አልኩ፣ ድምፄ ላይ ምንም ለውጥ ሳላደርግ።
የሆነ ቦታ በደህና ቁጭ ብሎ ነው የሚሆነው። ና መሄድ አለብን።
ልጆቹን በጨለማው መተላለፊያ ወደ ፊተኛው በር ወሰድኳቸው። እረ እንዲያውም አባረርኩ ማለት ይሻላል። ቪያኒን በተቻለኝ መጠን ጥብቅ አድርጌ አቀፍኩና በድጋሚ ሳምኩት።
በርታ ቪያኒ፣ በቅርብ ቀን መልሰን እንገናኛለን።
ልጆቹ ከግቢው ወጡ፣ በጨለማውም ተዋጡ። ሁቱትሲ። ባለ ታሪክ ኢማኩሌ ሊባጊዛ፣ ጸሐፊ ኢማኩሌ ሊባጊዛና ስቲቭ አርዊን፣ ተርጓሚ መዘምር ግርማ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች።